ማጀቴን ሁላችንም ልክ እንደ ቤታችን፣ ልክ እንደ ቀያችን እንድናያት ያደረገን ታላቅ ደራሲ፣ ሰሜን ሸዋ ሄደን የማጀቴ ገበያ ውስጥ ገብተን በገበያ ውስጥ የምናገኛቸውን ፍራፍሬና ብዙ ነገሮችን ሸምተን የተጠቀምን የመሰለን ያህል በመጽሐፎቹ ያስተዋወቀን፣ እንደዚሁም ደግሞ በተለያዩ የሚዲያ ስራዎች ላይ ስናየው መጽሐፎቹ ዘልቀው የሚገቡ፣ እኛን እኛን የሚሉ፣ በጣም አገርኛ መልእክት ያላቸው ደራሲ ኃይለ መለኮት መዋዕል እንደዚሁም ደግሞ ሀያሲና መምህር ዛሬ ከኛ ጋር ሊውል ነው። እድለኛ ሆነናል። ኤንቢሲ ኢትዮጵያ በኤንቢሲ እሁድ በቀጥታ ስርጭት ትናንት እንደገና ከ40 ዓመት በኋላ የህትመት ብርሃን ያየችውን የወዲያነሽን እሷን እያነሳን እናወራለን። በሌሎቹም ስራዎቹ ላይ እንደዚሁ እናወጋለን። እዚህ ስቱዲዮ ከኛ ጋር ይገኛል ጋሽ ኃይለ መለኮት መዋዕል። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንዴት ነህ?
ደህና ነኝ፣ በጣም ደህና ነኝ።
እንደ አሁንም በጣም ወጣትነት እንዳለ ነው።
አዎ፣ ከእሱ ጋር ተነጋግረናል።
አሁን እኮ ስትመጣ አምስተኛ ፎቅ ድረስ በእግርህ ነው የመጣኸው።
በወጣትነት ስሜት ውስጥ እንድቆይ። አዎ።
እንዴ አይገርምም? ለምን?
ሊፍት እያለ ማለት ነው።
ደህና ነኝ።
በጣም ጥሩ።
አይ ደስ ይላል።
ጋሽ ኃይለ መለኮት መዋዕል ስለመጣ በድጋሚ እናመሰግናለን። ደራሲ፣ ተርጓሚ፣ አርታኢ፣ መምህር፣ በእርግጥ አንድ 12 ዓመት ሆኗል ጡረታ ከወጣ ከመምህርነት ይመስለኛል። ግን በጣም በርካታ ኢትዮጵያውያንን ያፈራ አንጋፋ መምህርም ነው። ጉንጉን፣ የወዲያነሽ፣ እንኪያ ስላንታ፣ በቲያትር ደግሞ ኦቴሎን በመተርጎም ወደ ትግረኛ ማለት ነው እና በሌሎችም በርካታ ጽሁፎች እናውቀዋለን።
አዎ፣
እስካሁን ድረስ ከ90 በላይ መጽሐፍትን ደግሞ በአርትዖት የሰራ፣ ከነ ሐዲስ ዓለማየሁ፣ ከነ ዘሪሁን ብርሃኑ፣ ከነ በዓሉ ግርማ በኋላ በኢትዮጵያ የስነ ጽሁፍ ታሪክ ውስጥ አንቱታን ለማግኘት የመጣ የ1970ዎቹ የስነ ጽሁፍ ፍሬያችን ነው። በአንተ በጣም ደስተኞች ነን እንደ ሀገርም።
እሺ፣ አመሰግናለሁ።
በጣም
ያክብርልኝ።
እሺ፣
ጥሩ። ቀደም ሲል መቼም ጋሽ ኃይሌን ካገኘን ማጀቴን አለማንሳት አይቻልም እና ያደገው የተወለደው ማጀቴ ነው።
በትክክል።
ያደገው ግን እኔ ያደግኩበት ቀዬም ነው፣ ኮምቦልቻ።
ኮምቦልቻ በልጅነት ተምሯል።
አዎ፣ አዎ።
የቦርከናን አሳ ስበላ ነበር ብሎኛል። እኔ ስደርስ ደግሞ አሳዎቹን አላየኋቸውም። እና
እንግዲህ አንቺ የተወለድሽው እና የደረስሽው ከኔ በኋላ ምናልባት 20 25 ዓመት በኋላ ሊሆን ይችላል። ያን ጊዜ ማጀት ማነው ኮምቦልቻ በጣም ትንሽዬ ነች። ወህኒ ቤቱ አለ አይደለ?
አዎ አዎ፣
ከርቸሌው እሱ የከተማው መጨረሻ ነበረ።
ኧረ የእኛ ሰፈር ማለት እኮ ነው እሱ።
አዎ አዎ፣ እሱ ከሱ በኋላ በርበሬ ወንዝ ነው ያለው።
እሺ።
ከዛ ገበያው አለ አይደለ? ከገበያው ያችን የገበያውን ዙሪያ ይዘሽ ከከርቸሌው ደግሞ ከእስር ቤቱ ማዶ ደግሞ አንድ የውሃ መሳቢያ የሚሽከረከር ነበረ። ስሙ ብቻ ውሃ መሳቢያ ነው። እንደዚህ እንደ propeller እንደ አይሮፕላን ተሽከርካሪ አለው። ውሃ ይቀዳ ነበረ። አሁን ባለፈው ከስንት ዓመት፣ 3 ዓመት ነው 4 ዓመት በፊት ሄጄ ነበረ። ተሰናክሎ እዛው ቆሟል። እና እሱ ትዝታዬ ነው። እሱ አጠገብ ነበር ቤቴ። ስለዚህ ከገበያ ቦታ አንስተን እስከ ሸዋ በር መጨረሻ ድረስ መንገድ መንገዱን ዳርዳሩን ነው ቤቱ የተሰራው። ከዚያ በኋላ ደግሞ ወደ ባቲ ወደ ሚጢቆሎ የሚያስኬድ መንገድ አለች አይደለ? እዚያው ደግሞ ምናልባት አንድ 10 ቤቶች ናቸው። ሆያ ሆየ ብለን ሁሏንም እናዳርሳት ነበረ። ሆያ ሆያችን ደግሞ ደስ የሚለው እስላም ከክርስቲያን አይለይም።
አይልም። አዎ አዎ።
በቃ ሁላችንም እነ ሰኢድ አሊ እነ ሰኢድ ወራቂ አንድ ላይ ሆነን፣ ጓደኞቼ ናቸው እነዚህ በነገራችን ላይ የፈጠራ ስም አይደሉም። ከነሱ ጋር ሆነን ሁሉንም እናዳርሳቸው ነበረ። ትንሽ ነው።
ሴቶች ግን አይጨፍሩም ነበር ሆያ ሆዬ በእናንተ ጊዜ? በእኛ ጊዜ ሴቶች ይጨፍራሉ።
አንዳንዶቹ ሴቶች በጣም ቅርባችን የሆኑ ይሄ አሉ አይደል? አንዳንድ ሴቶች እኔ ከማናንሼ ደግሞ ጥሩ ነው እኮ እና እንደነሱ አይነት ሴቶች ከኛ ጋር አብረው ይጨፍራሉ፣ ይጫወታሉ።
አዎ አዎ፣ በጣም።
እህቶቻችን ናቸው። እና ትንሽ ከተማ ነበረች የምታምር። ወደ ደሴ ሐውልቱ አለ አይደለ?
አዎ።
ከሐውልቱ በታች ወረድ ብለሽ ወደ ደሴ መንገድ ዘቅዘቅ ስትይ አንድ 50 ወይ 100 ሜትር ሄደሽ ሸረተትያ የምንጫወትበት ቦታ ነበረ። ባለፈው ጊዜ ስሄድ ብፈልግ ብፈልግ አጣሁት። ለምን? ቤት ተሰርቶበታል። እና ቁልቋሉን ለሁለት እንቀርፍና እዛ ላይ ያው እጀ ጠባብ ነው ያለን፣ ሱሪ የለም ያኔ፣ ገለብ አድርገን ቁጭ ነው አንድ 20 30 ሜትር ቁልቁለት እንንሸራተት ነበር። እና ያ ሁሉ በህሊና ውስጥ እስከ ዛሬ ትዝ ይለኛል። በእኛ ጊዜ ቦርከና ሰፊ ነበረ። ያው መልካው ሰፊ ነው። ከድልድዩ ትልቁ ድልድይ አለ አይደል?
አዎ።
ከትልቁ ድልድይ ወደ ታች ወደ ደቡብ አቅጣጫ ስትሄጂ አልፎ አልፎ የራሱን ኩሬ ይፈጥራል። በክረምት ይጠፋል። እና ትንንሽ አሳዎች ስንዝር ስንዝር የሚያካክሉ አሳዎች ነበሩ። እነዛ አሳዎች በእምቧይ፣ የምድር እምቧይ የሚባል አለ።
እምቧይ ሁለት አይነት ነው። አንዱ ከፍ ብሎ የሚበቅል አለ፣ ቢጫ እምቧይ። ሌላው ደግሞ መሬት ለመሬት የሚሄድ የምድር እምቧይ ዝንጉርጉር ነው። እሱን እንወቅጥና ጭምቅ አድርገን ውሃ ውስጥ እንጨምረዋለን። ያሰክራቸዋል። እንዳባባሉ እንደዛ ነው እንግዲህ እና በቀላሉ ይያዛሉ። ከዛ እንይዝና ቤት እንወስዳለን። እንግዲህ እያንዳንዳችን 40፣ 50፣ 30 ልንይዝ እንችላለን እንደ ብርታታችን። እና ከዛ አይናቸው ብቻ ነው የሚወጣው። እዛ ፀሐይ ላይ ይደረጋሉ። ጨርቅ ሸማ ለብሰው ይደርቃሉ። ከዛ ይወቀጣል። ውቅጥ ተደርጎ ድቅቅ ይላል። አጥንታቸው ትንንሽ ስለሆኑ ለመወቀጥ አያስቸግርም። ከዛ ተነፍቶ ምን ብሎ የመጨረሻው እንደ ዱቄት፣ እንደ ሽሮ ዱቄት ከሆነ በኋላ አብሮ ከወጥ ጋር ያው በተለይ ሽሮ ይስማማዋል። እንደው አሁን አሁን ቢገኝ ጥሩ ነበር። እና አንቺ በነበርሽ ጊዜ እነኚህ ሁሉ ተለዋውጠዋል። ባለፈው ጊዜ ስሄድ በሄድኩበት ጊዜ መኪናው በርበሬ ወንዝ ዳርቻ አቆመንና ትንሽ ደቂቃ ስለነበረ ወደ ውስጥ ገባሁ። ስገባ ቆሽሽሽ ያለ አካባቢ ይሆናል። በእኛ ጊዜ ልብሳችንን የምናጥብበት፣ እርግጥ ውሃው ንጹህ ነው፣ ግን በእኛ ጊዜ የተፈጥሮ ባህሪውን እንደተላበሰ ከላይ ነው የሚመጣው። ከወደ ሚጢቆሎ አካባቢ ነው። ከታች ከኮምቦልቻ ላይ ድረስ ለጅራፍ የሚሆን አንድ አልጊ ነው፣ አልጊ የሚባል አንድ ቃጫ የሚወጣው አለ። እሱን ለመቁረጥ እዛ ድረስ እንሄድ ነበር። ስለዚህ የሀገሬ ልጅ የቦርከናዋ የበርበሬ ወንዟ እንኳን ደህና ቆየሽኝ።
በጣም ደስ ይላል። እንኳን ደህና ቆየ መጣህልን። የሆነ አንድ መጽሐፍ ያነበብክ አልመሰለህ?
በጣም በጣም ጋሻይ፣ አዎ፣ በጣም እሳቸው ሲናገሩ በጣም በብዙ ነገር ትዝታ ውስጥ ይከታሉ።
ስለ አስተዳደጉ አንድ መጽሐፍ። በጣም
በተለይ አንቺን አሁን ወደ ልጅነትሽ ነው የመለሱሽ።
በጣም መለሰኝ።
እንግዲህ ከአክብሮታችን አንጻር አንቱ ብንልም ግን የስነ ጽሁፍ ሰው በተለምዶ አንተ ስለሚባል ስናወራ ሊምታታብን ይችላል። አንተና አንቱ
ሁለቱንም እቀበለዋለሁ።
ለምደኸዋል ብዬ ነው።
አንዱን በተለመደው አንተ፣ ካመለጠህ ደግሞ አንቱን ብትል እቀበለዋለሁ።
በጣም ጥሩ፣
አዎ በፈለከው ተጠቀም።
በጣም ጥሩ። ወደ ትናንትናው መድረክ ስንመጣ ረጅም ዘመን ወደ አንተ የሚመልሰን ስፍራ ላይ ነው ትናንት ፕሮግራም የተካሄደው ወመዘክር። ወመዘክር በጣም ብዙ ያነበብክበት እንደገና ደግሞ ከሞላ ጎደል አብዛኛው ስራዎችን የጻፍክበትም ይመስለኛል እና የወዲያነሽ በዛ ስፍራ እንዴት ተመረቀ ከማለታችን በፊት አንተና ወመዘክር፣ አንተና ንባብ እንዴት ትገለጻላችሁ? ትንሽ አስታውሰን።
እኔና ወመዘክር አንድ አካል አንድ አምሳል ነን ማለት እችላለሁ። አዲስ አበባ ከመጣሁ ጀምሮ በ62 ዓመተ ምህረት፣ በትክክል የማውቀው ዓመተ ምህረት እሱ ነው። ከመጣሁ ጀምሮ እስከ ትላንት የወዲያነሽ ከ38 ዓመት በኋላ ነው ለአምስተኛ ጊዜ የታተመችው እና ከዛ ቤተ መጽሐፍት ተለይቼ አላውቅም። እና የተለየሁበት ጊዜ ከ69 እስከ 76 አጋማሽ ድረስ በወቅቱ በነበረው የፖለቲካ ምክንያት አልሄድም ነበረ። ማለት ወድጄ ሳይሆን አንድ 3 ዓመቱ እስር ቤት፣ ከዛ በኋላ ደግሞ አዲስ አበባ ማነው ማጀቴም አዲስ አበባም እንዲህ እየተመላለስኩ ደግሞ አንድ 4 ዓመታት፣ ከነኛ ዓመታት ውጪ በማንኛቸውም ባመቼ ጊዜ ቤተ መጻሕፍቱ መዘክር እሄዳለሁ። የህይወቴን አቅጣጫ የለወጠውና የስነ ጽሁፍ ሰው እንደሆን ያበቃኝ ያ ቤተ መጻሕፍት ነው። እና ያ ቤተ መጻሕፍት ውስጡ ብቻ ሳይሆን ውጭው ራሱ አዲስ ነፍስ ይዘራልኛል። ማለት ነፍስ ይዘራል፣ ያነቃኛል። ራሴን አሞኝ እንደሆነ የመጣሁት ወደዛ ግቢ በዚህ በምዕራብ በኩል ባለው የሬዲዮ ፋና ባለበት በኩል ትገባና በስተ ምስራቅ በኩል ትወጣ የለ፣ ሳላነብ በውስጡ አልፌ ስሄድ ብቻ እረካለሁ። ይሄን ያህል አድባሬ ነው ለኔ። እና
በጣም ደስ ይላል።
በጣም ደስ ይላል።
ግቢውን አሁን ያው የተለያዩ ህንፃዎች ተሰርተውበት ነው እንጂ የተለየ እጽዋቶች ነበሩ በተፈጥሯቸው በነፃነት የበቀሉ፣ ማለት ይሄ ሰው ለራሱ ውበት ሲል ይከረክማቸው የለ ዛፎች እና ጽዶቹ የምታያቸው ዋንዛው፣ እዛ ውስጥ ያለው ብሳናው፣ ወይራው፣ እነኚህ ሁሉ በጣም ግሩሞች ናቸው። እና ወደ መጽሐፍት ቤቱ ስንመጣ ሁሉም ያነበብኩትን እንቶ ሁሉም መጽሐፍት አሁን በቅርቡ ከሰራኋቸው ከተጀመሩት በስተቀር እዛ ቤት ውስጥ ሳይገባ የወጣ የለም።
ከጻፍካቸው ማለት ነው።
ሁሉም ለምሳሌ ኦቴሎ እዚያ ውስጥ ነው ተጀምሮ ወደ ትግርኛ የተረጎምኩት። የጋሽ ጸጋዬ ገብረመድኅን ትርጉም በማድነቅና ከአድናቆትም በላይ ነው። በጣም ድንቅ በሆነ አሰራር ነው የሰራው እና እሱን አንብቤ አድንቄ ነው ወደ ትግርኛ የተረጎምኩት። የዛን ጊዜ አፌን የፈታሁት በአማርኛ ነው፣ የማጀቴ ልጅ ነኝ።
አዎ።
ግን ኤርትራ ከሄድኩ በኋላ ደግሞ ትግርኛውን አሁን በአማርኛው እንደምጠቀመው እጠቀማለሁ በትግርኛው።
ማጀቴ፣ ኮምቦልቻ፣ ኤርትራ ነው ያደግከው።
እነኚህ ናቸው ሶስቱ። በተለይ ከማጀቴው ይልቅ የኮምቦልቻው የልጅነት ጊዜ በጣም የሰረጸበት ነው። በጣም ያው በጣም የምወደው ነው። ጊዜ ቢኖርና እዛ እንዳው አንድ 2 3 ወር ቁጭ ብል እና ወሎዬ በሆን እንደ በወደድኩት እና ስለዚህ እዚያ ያልገባ መጽሐፍ የለኝም። ኦቴሎ እዛ ነው የተተረጎመው። ያው ማታ ማታ ቤትህ የምተረጉመው አለ። መጽሐፉን ከጀመርኩ በኋላ እስክጨርስ ድረስ ተጠቀሙበት ተብሎ ተሰጥቶኝ ነበረ። ስጨርስ ነው የመለስኩት። ከዛ የወዲያነሽ እዛው ተጀምራ ነው ያለቀችው። ጥቁር መቀነት የሚል መጽሐፍ አለ የትግርኛ፣ እዚያው ተጀምሮ እዛው ነው ያለቀው። ጋስ ስቃይ ወይም ደግሞ ስቃይ መቃብር፣ ሌሎችም ብዙዎቹ።
ጉንጉንን ጨምሮ።
አዎ፣ ጉንጉንም በየሳምንቱ ነበር የምናነበው። ክበብ ነበር፣ የስነ ጽሁፍ ክበብ። ስማቸውን ሳልጠቅስ ብሄድ ላይ ቤት ሲያገኙኝ ያወቅሱኛል። ያ ክበባችን ስብሐት ገብረ እግዚአብሔር፣ ደምሴ ጽጌ፣ ባሴ ሀብቴ፣ አውግቸው ተረፈ፣ ስዩም ተፈራ እና ማን ነው ሰዓሊ ጥበበ ተርፋ፣ ወደ 10 12 እንሆናለን። በየሳምንቱ ቅዳሜ እየተገናኘን የስነ ጽሁፍ ንባብ እናካሂዳለን። ግጥም ያለው ግጥም ያነባል። አጠር ያለ ምንባብ እንደው አራት አምስት ገጽ essay ካለችውም እሱም ያነባል። ኖቬላ አነስ ያለች ከኖቬላ ያነሰችም የጻፈ እሱም ብቻ ከስነ ጽሁፍ ጋር የተያያዘ ነገር ተራ ተይዞልን እርስ በርሳችን እከሌ አንብብ እየተባባል እናነባለን። ይሄ ምንድነው መደበኛ የሆነ እከሌ ሰብሳቢ እከሌ ጸሐፊ የሚባል የለም። ሁላችንም ጸሐፊዎች ነን። ሁላችንም ሊቃነ መናብርት ነን እና እንደ አባት ግን ከሁላችንም በላይ በእውቀቱም በንባቡም በልምዱም ቀዳሚውን ወንበር የሚይዘው ጋሽ ስብሐት ነው። ጋሽ ስብሐት ያው የስነ ጽሁፍ አባታችን ነው። ያነበበውን ሁሉ ሳይደብቅ የሚነግርህ ታላቅ የስነ ጽሁፍ ሰው ነው። ሁሉም የስነ ጽሁፍ ሰው የተለያየ ባህሪያት እንዳሉት አንዳንድ ሰዎች የሚጠቅሷቸው ባህሪያት ይኖራሉ። እሱ የግል ጉዳዩ ነው እና እዛ ውስጥ ነው እንግዲህ ጉንጉን የተጻፈው። በየሳምንቱ አቀርባለሁኝ፣ ተራለኝ፣ እነሱ ያዳምጣሉ። አንዳንድ ያልገባቸው ገጠር ነክ ቃላት ስለሚኖር ከዛ ከማጀቴ ያመጣኋቸው የህብረተሰቡ፣ በነገራችን ላይ ጉንጉን የህብረተሰቡ ሀብት ነው። ከነሱ እንደ ጋዜጠኛ መሆን ብቆጠር ደስ ይለኛል። በደራሲነቴ አቀናብሬዋለሁኝ። የተጠቀምኩበት ቋንቋ፣ ዘይቤው፣ ምሳሌ፣ ፉከራው፣ ቀረርቶው፣ ሽለላው፣ በመሳሪያ ላይ በጠመንጃ ላይ ያላቸው አቋም ባህላቸው አለ እነሱ። ስለዚህ ይሄን ሁሉ ከነሱ የወሰድኩት ነው። እንኳንም ሄድኩኝ። እዛ ለመሄድ ተገደድኩት ደግሞ ከእስር ቤት ወጣሁ በኋላ አዲስ አበባ ከተማ ውስጥ ለመኖር በዛን ጊዜ ትንሽ አስቸግር ስለነበረ ነው። እንኳንም አስቸገረኝ። ምክንያቱም ጉንጉንን ለማምጣት ትልቅ መሰረት ሆኖኛል። ከዚያም እነዛ ቅድም የጠቀስኳቸውና ሌሎችም አንዳንድ ጊዜም አሁን አቆምኩ እንጂ አርትዖት ስራ የሌሎች መስራትን አርትዖት ለመስራት በምፈልግበት ጊዜ ቤተ መጽሐፍቱ መዘክር እሄዳለሁ። ታከት ሲለኝ የተለያዩ ክፍሎች አሉ፣ እዛ ገብቼ አነባለሁ። ቤቴ ነው በቃ። በህይወት ዓለም ስኖር አብዛኛውን የህይወቴን ክፍል ከተጠቀምኩባቸው አንዱ ቤተ መጽሐፍቱ መዘክር ነው። ከዛ የመምህርነት ዘመኔ ነው። ከዚያ ደግሞ አንድ 3 ዓመት ነው 4 ዓመት እንደ ጋዜጠኛ ቢጤ ሆኜ ፈርጥ መጽሔት ማነው ፈርጥ ላይ ያው በአርትዖት ሰርቻለሁ። እፎይታ መጽሔት ላይ ሰርቻለሁኝ። በጣም ድንቅ ከሆኑ ጥሩ ጥሩ ችሮታ ካላቸው ታላላቅ ጋዜጠኞች ጋር ነው የሰራሁት እና ከነሱ ሰፊ ትምህርት አግኝቻለሁ። ወደ ጋዜጠኝነቱ ለዛች ያህል ጊዜ የገባሁት በጋዜጠኝነት ሙያ ሰልጥኜ አይደለም። ከንባቤ ባገኘሁት አቅም እና አብረውኝ የሰሩ የነበሩት ደግሞ ትልልቅ ጋዜጠኞች ስለነበሩ ከነሱ ጋር አብሬ መስራቴ ጠቅሞኛል። የቋንቋው ችግር የለብኝም። ደግሞ professional የሆነ በጣም ዝነኛ የሆነ ጋዜጠኛ ለመሆን አይጠበቅብኝም። የጽሁፍ ነው። አርትዖት ሰርቼ አርሜ እንደ ወጉ ደግሞ የመጽሔቱ ምክትል አዘጋጅ ሆኜ እፎይታ ላይ ሰርቻለሁ። ከዛ ፈርጥ ነው ከነ ቴዎድሮስ ተክለ አረጋይ ጋር፣ ተፈራ መኮንን የሚባል አሁን ሬዲዮ ፋና የሚሰራ አለ ጎበዝ፣ ከነኚህ ጋር ሰርቻለሁ። እነሱ በጣም ርቃቸዋለሁ በእድሜ ግን እንደ ታላቅ ወንድም ሆነን በደንብ በጥሩ መከባበር ሰርተናል። ያ ዘመን ደስ የሚል ዘመን ነው። ስለዚህ ወደ ቤተ መጽሐፍቱ መዘክር ስንመጣ የህይወቴን አቅጣጫ ሀዲድ ያስያዘልኝ እና የመጽሐፍን ክህሎት እንዳገኝ የረዳኝ የኔም ጥረት፣ እንግዲህ መጽሐፍቱ ተዘጋጅተዋል። በማንኛውም ሙያ ላይ ጥረት ባደረግክ ቁጥር ይሳካል። ሰኞ ባይሳካ ማክሰኞ ይሆናል።
ልክ ነው፣
ዘንድሮ ባይሳካ ለከርሞ። ግን ተግባርህ ወደ ትልቁ ጫፍ ለመድረስ የምታደርገው ጥረት ምንጊዜም ቢሆን መቋረጥ የለበት። ማንኛውም መልካም ውጤት የጥረት መነሻነት አለው። መሀል ላይ ከተልፈሰፈስክ በየትኛውም ስራ ላይ ትወድቃለህ። መልፈስፈስ አያስፈልግም። በዚህ ዓለም ላይ በተቻለ መጠን ጠንክረህ መስራት ያስፈልጋል።
ልክ ነው።
ስለዚህ ለደራሲ ደግሞ አንዱ ትልቁ መሳሪያው አንባቢ መሆን ነው። ከማንበብ እውቀትህን ታሰፋለህ፣ አመለካከትህን ታሰፋለህ፣ ርዕዮተ ዓለምንም ትገነባበታለህ፣ ለሌሎች የሚጠቅም ስራ ታበረክትበታለህ። ከሌሎች ካለፉት ታላላቅ ደራሲያን የአጻጻፍ ገለጻን ታገኛለህ፣ የቃላት አጠቃቀምን ታገኛለህ፣ ቦታን እንዴት እንደሚገልጹ ትማርበታለህ፣ ገጸ ባህሪያታቸውን እንዴት አድርገው እንደሚስሉ ከነሱ ትማራለህ። ከመላ ዓለም ከሚገኙ ደራሲያን የምስራቅ ደራሲያን አሉ። ከጃፓን አንስተህ ይህንን የቻይናውን ይዘህ የሶቪየት ህብረት፣ አሁን የራሻ ፌዴሬሽን የሆነውና የተበታተኑት እና የነሱ ጽሁፍ ደግሞ በተለይ የራሻ ከኢትዮጵያ ስነ ጽሁፍ ጋር በጣም በጣም ተመሳሳይነትና ተቀራራቢነት አለው። የሀገርህን ስነ ጽሁፍ ያነበብክ እስከሚመስልህ ድረስ ነው እኔ የራሻዎቹን የምወደው። ከዚያ ደግሞ የእንግሊዝ ስነ ጽሁፍ አለ። እንግሊዝኛው እንደ ማንኛውም በእኔ ደረጃ የሚያውቀው የሚረዳ ሰው እሱን ያህል እረዳለሁኝ። ፈረንሳይኛ ባላውቅም ወደ እንግሊዝኛ ተተርጉመዋል የፈረንሳይ ስነ ጽሁፍ። ከነሱ በስፋት ትማሪያለሽ፣ በጣም በስፋት። ከዛ ደግሞ የአሜሪካኖቹም አለ እና ዓለም በስነ ጽሁፍ የተሳሰረች ናት። የሰው ልጅ 100% ባህሉ ይመሳሰላል ባትልም 50%፣ 40%፣ 70% እንዲህ እንዲህ እያለ በሰውነት ባህሪው ብቻ የጋራ የሚያደርጉት ባህሎች ይኖራሉ።
ያ
በፖለቲካ የሚያገናኘው ነገር ይኖራል። በዘይቤ በምሳሌ የሰው ልጅ ሊገናኝ ይችላል። አማርኛ ውስጥ፣ ትግርኛ ውስጥ ወይም ኦሮምኛ ወይም ሶማሊኛ ውስጥ የሚነገሩ የሀገራችን ምሳሌያዊ አነጋገሮችና ዘይቤዎች ሌሎችም አገሮች ውስጥ ይገኛሉ እና ስነ ጽሁፍ የጋራ ጸበል ነው። ያ የጋራ ጸበል ለሁሉም የሰው ልጅ ለሰላም መስፈን፣ ለእኩልነት፣ ለአንድነት፣ ለፍትህ በሚጻፍበት ጊዜ ውጤታማነት ይኖረዋል። በእኔ እምነት ስነ ጽሁፍን ለስነ ጽሁፍነቱ የሚሉ ሰዎች አሉ። ለስነ ጽሁፍ እኔ ደግሞ አንድ ስነ ጽሁፍ ለሰው ልጅ የሚጠቅም ሆኖ እስካልተሰራ ድረስ ምን ያደርጋል እላለሁኝ። በዚህ የሚሟገቱ ሰዎች አሉ። ነፃነት ያስፈልጋል ለስነ ጽሁፍ።
ምናልባት ከጋሽ ስብሐት ገብረ እግዚአብሔር ጋር በዚህ ተሟግቶ ሊሆን ይችላል።
አዎ፣ በስነ ጽሁፍ ዓለም ውስጥ ለእከሌ ብቻ ይጠቅመዋል ብለህ የምትጽፈው ከሆነ ያ እዛው አካባቢ ሞቶ የሚቀር ጉዳይ ነው። ለመላ የሰው ልጅ ብለህ የምትጽፈው ጽሁፍ በሚሆንበት ጊዜ ግን ለመላ የሰው ልጅ ብለህ መነሳትህ ራሱ ትልቅ ዓላማና ግብ ይኖረዋል። ስለዚህ የምትጽፈው ለሰው ልጅ በሚያስፈልግ ደረጃ መሆን አለበት።
ለፋይዳ ማለት ነው።
አዎ፣ ይሄ ነው ለሰው ልጅ ታላቅነት የሚጠቅም፣ ባህሉን የሚጠቅም፣ ሕሊናውን የሚያረካ፣ የህሊና ነፃነት የሚሰጥ፣ አስተሳሰቡን የሚያሰፋ መሆን አለበት። አንድ ገበሬ ለማረስ ብዬ ነው ያረስኩት አይልም። ያን ሁሉ ከለፋ በኋላ ስንዴ ልዘራ ነው፣ ማሽላ ልዘራ ነው፣ ጤፍ ልዘራ ነው ይላል። ሰብሉን ሜዳ ላይ ለማየት አይደለም። በመጨረሻ ወቅቶ ለሰው ልጅ አገልግሎት እንዲውል ለማድረግ ነው። ስነ ጽሁፍም በዚህ መልክ ለሰው ልጆች መቅረብ አለባት። የዛሬ 200 300 ዓመት የነበረው ጽሁፍ በአሁኑ ጊዜ የዛን የ200 300 ዓመት አመለካከት ይዞ ላይመጣ ይችላል። ምን ብለው አሰቡት ልትል አትችልም። በዘመኑ የታሰበ ነው። የ6 የ7 ዓመት ልጅ እያለ ያሰብከውን ሀሳብ ዛሬ ሂስ አቀርብበታለሁ ብትል አይሰራም። ምክንያቱም ተለውጠሃል፣ አድገሃል፣ በየዕለቱ እያደግክ ትሄዳለህ። ስለዚህ እኔ አሁን የወዲያነሽን ለምሳሌ ትላንት የተመረቀችውን የወዲያነሽን አጭር ምሳሌ ልስጥ። የጻፍኳት እንግዲህ ከ40 ዓመት በፊት ነው። እኔ ጋር አንድ 2 3 ዓመት ተቀምጣለች። ኩራዝ አሳታሚ ድርጅት ነው ያሳተማት። የዛን ጊዜ ደግሞ መጽሐፍት በቦርድ ተገምግመው ነው የሚያልፉት። ስለዚህ አሁን የወዲያነሽን በአሁኑ ሰዓት እንደገና አንድ ደራሲ ለኔ እንደሚሰጠኝ አርትዖ ስራልኝ ብሎ እንደሚሰጠኝ ቢሰጠኝ እርግጠኛ ነኝ 20 እና 30 ገጽ ልቆርጥ እችላለሁ። ግን በዛን ዘመን በነበረው አስተሳሰብና አመለካከቴ ህብረተሰቡን የምመዝንበትን ነገር በአሁኑ ሰዓት የዛን ያህል አይሆንም። እዚያ ውስጥ አሁን አባትየው በጣም ይሄ ምንድነው በመኳንንታዊ አስተሳሰብ እንደዛ አይነት የነበራቸው እኔ የበላይ ነኝ፣ እኔ ያልኩት ሁሉ ይሆናል ብለው ጨብጠው የሚይዙ ናቸው። ሴትየይቱ ደግሞ ሁልጊዜ እናትየይቱ የቤት ውስጥ ነፃነት በድስቱ ኩስኩስቱ ቢኖራቸውም ከፍ ባለ ደረጃ የኢኮኖሚው ባለቤት የማስተዳደሩ ባለቤት ሆነው ጠንካራ ሆነው እንዲኖሩ የተደረጉ አይደሉም። ልጆቻቸውም በዛ አይነት መልክ ናቸው። ያ መጽሐፍ አሁን የተፈጠረው በቤተሰብ ውስጥ በሚገኝ የመደብ ትግል ነው። የወዲያነሽ የቤት ሰራተኛ ሆና ነው እዛ ቤት የገባችው። በአባትየውና በእናትየይቱ አመለካከት የወዲያነሽ በዘር ሳይሆን በድህነቷ ምክንያት የተነሳ ዝቅ ተደርጋ የምትታይ ናት እና ልጃቸው ከእሷ ጋር ግንኙነት በሚያደርግበት ጊዜ መስማት አልነበረባቸውም። አባትየው መጨረሻ ላይ ነው የሚያውቁት። እናትየይቱ ደግሞ ልጅቱን የወዲያነሽን ቢወዷትም ወደ ሰውነት ደረጃ ሲያመጧት እሳቸው የትልቅ ፊውዳላዊ ባህሪ ያለው ቤተሰብ አባል ናቸው። እሷ ደግሞ ተራ ድሃ ሴት ናት፣ ስታክ የኖረች ናት እና ቆንጅዬ ናት፣ የምታምር ናት። እዛ ድርሰት ላይ ያለችው ያ ውበቷን የማረከው። በመጨረሻ ደግሞ እኔና እሷ ምንድነው ልዩነታችን? እኔ ካለው ሰው ቤተሰብ ተወለድኩኝ፣ እሷ ደግሞ ከድህነት ነው የመጣችው። ስለዚህ ድህነት ከሰራህ ይወገዳል፣ ከለፋህ ጠርገህ ታስወጣዋለህ። ያለህን ሀብት በጥንቃቄ ካልተጠቀምክበት ወደ ድህነት አዘቅት ትወርዳለህ። ስለዚህ ይሄ ነው የሚያለያየን በሚል ነው፣ የመደብ ትግል ነው እና አጨራረሱ በነገራችን ላይ አሁን ያለው የወዲያነሽ አጨራረስና እኔ ስጨርስ የነበረው አንድ አይደለም።
አሃ ተቀይሯል። እሱ አንዱ ጥያቄ እሱ ነበር።
አዎ አዎ፣ መጽሐፉ በቦርድ ተገምግሞ ካለፈ በኋላ ማለት ያን ጊዜ የሚገመግሙ የዩኒቨርሲቲ መምህራን ነበሩ፣ የኩራዝ ቦርድ አለፈ መጽሐፉ።
የሚገርም አጨራረሱ ላይ።
ግን መጨረሻ ላይ አንድ ነገር አጨቃጨቀ። መስፍን ሀብተ ማርያም የታወቀው ደራሲ እሱ ነበረ የተሰጠኝ አርታኢ እንዲሆንልኝ። በሁሉም ተስማምቻለሁ አለኝ። ግን አንድ ነገር እንድትቀይር ተፈልጓል አለኝ። ምንድን ነው ስል የጌታነህ አባት መሞት አለባቸው አለኝ ተብሏል አለኝ። እንዴ ምን ባደረጉ አልኩት።
እሺ።
አይ ያው የወዲያነሽ ድሃ ኢትዮጵያዊት፣ የተበደለች፣ የተጨቆነች፣ በህይወት ውስጥ መከራዋን በብዛት ያየች፣ እንደገና ደግሞ ይህንን በቤታቸው ውስጥ የነበረውን መከራ እንዲህ ወደ ላይ ወጥታ እዚያ ቦታ ላይ ለመድረስ ክፉ ጊዜ ያሳለፈች፣ ልጇን በድህነት ምክንያት ማሳደጊያ ቦታ በማጣቷ ምክንያት የሚረዳት በማጣቷ ምክንያት አሳዳጊ ካገኘ ይውሰደው ብላ የሰጠች እንደዚያ ነች። ስለዚህ እኚህ ሰውዬ ደግሞ ባለመሬት ናቸው። ከተማ ውስጥ ቤት ያከራያሉ፣ ሀብታም ናቸው። ሰውን በእኩልነት አይመለከቱም።
የህግ ባለሙያ ናቸው፣
አዎ የህግ ባለሙያ ዳኛ ሆኖ ፈርዶባት የለ 5 ዓመት።
ዳኛ ናቸው።
ስለዚህ እንዲህ እንዲህ ስለነበረ በመጨረሻ ላይ እሳቸው ግን አንድ እምነት አለች፣ እውነት ናት ደግሞ ፍርድ ችሎት ላይ ተቀምጬ በሰራሽው ወንጀል የፈረድኩብሽ ፍርድ ትክክል ነው፣ በዚህ አልጸጸትም። ግን ባለማወቄ የደረሰብሽ በደል፣ የደረሰብሽ መከራ፣ ያሳለፍሽው የጭንቅ ጊዜ በጣም አሰቃቂ ነበር። ስለዚህ በዳኝነቴ የፈጸምኩት ጥፋት ባይኖርም እንደ ህብረተሰብ አባልነቴ ግን ብዙ ስለበደልንሽ ለልጄ ሳይሆን ላንቺ ስል ሁሉንም ነገር እርግፍ አድርጌ ትቼ ልጅሽን ተቀብየዋለሁ። ደስ የሚል ልጅ ነው ያለሽ እና ድሮ አይሮፕላን ማረፊያ ጦር ኃይሎች አካባቢ የሚገኝ ቤት ነበራቸው። ያንን ሁሉ የተፈጸመብሽን እንድትረሺ ያስችለን ዘንድ ቤቱን ከነ ንብረቱ፣ ንብረትም ነበረው፣ ሰጥቼሻለሁ ብሎ ሸልመዋት ነበር የሚያበቃው እና በዚህ ነበር የጨረስኩት። ስለዚህ እንደዚህ ነበር በሰላም ታርቀው ደስ በሚል ሁኔታ።
አንተ የጨረስከው እንደሱ ነው።
ስለዚህ እኚህ ሰውዬ ጨቋኝ ናቸው ተባለ። የሶሻሊዝም ርዕዮተ ዓለም ስለነበረ በጭቆናቸው ምክንያት መወገድ አለባቸው ተባለ። እንዴት አድርጌ ነው የምገላቸው ብዬ ሳስብ ለካ ቀደም ብዬ የደም ግፊት አለባቸው።
አሃ።
ታዲያ በደም ግፊት አይሞቱም ያልኩኝና ወደ አንድ 10 ገጽ ለወጥኩኝና ያው በደም ግፊት በዛ ደግሞ ጭቅጭቅ ነበር አይደል? ይሄ የአመለካከት የመደብ ልዩነት አዲሱ ትውልድ የሚያምንበትና እሳቸው የሚያምኑበት አንድ አይደለም። ስለዚህ በዛ ግጭት ውስጥ ያው የደም ግፊታቸው ተነሳ። አይኑ እያየ ልጃቸው ድንክ አልጋቸው ላይ ያረፉ። በሶስተኛው ቀን ቀብራቸው ላይ ተገኘሁ ይላል።
ከባድ ነው አጨራረሱ የነበረው።
አዎ በዛን ዘመን የነበረው ህብረተሰብ የነበረውን አመለካከት፣ ወጣቱ ትውልድ የነበረውን አመለካከት አዲስ አመለካከት መምጣት ነው፣ ፍጭት ነው እዛ የሚያሳይ። አንዳንድ ሰዎች ይህንን ፍጭት ላይወዱት ይችላሉ፣ ግን ወደን አይደለም። አሁን በህብረተሰባችን ውስጥ የተለያየ ግብግብ አለ። ይሄ class struggle፣ የመደብ ትግል የሚሉት ፈረንጆቹ፣ ባለውና በሌለው፣ ስልጣን ባለውና በሌለው፣ በፍርድ ቤት እኮ ስትቆም በነበረው ስርዓት ውስጥ ያለውና የሌለው አንድ አይደለም። የፖለቲካ ስልጣን ላይ የነበሩ ሰዎች በዛን ዘመንና አንድ ጭሰኛቸው ወይም ደግሞ አሽከራቸው ሎሌያቸው ፍርድ ቤት እኩል ቢቆሙ፣ መድረኩ እኩል ቢያቆማቸውም፣ በፍትህ ሚዛን ላይ ሲቀመጡ ግን ሁል ጊዜ የኢኮኖሚ በላይነት ያለው ኃይልና ጡንቻ አለው። አሁንም የኢኮኖሚ በላይነትና ጥንካሬ ያላቸው አሉ በመንግስታት ደረጃ ሀያል የሆኑት። አዎ፣ የኢኮኖሚ ቅኝ ተገዥነት በዓለም ላይ ያለ አይደለም። አሁንም እንደሱ ነው።
አዎ።
ስለዚህ የወዲያነሽን በዘሩ አይደለም የጠሏት፣ በዘሩ ምክንያት አይደለም፣ የሰው ልጅ ናት አይደለችም ብለው አይደለም። ድህነቷ ነው እዛታችን እንድትወርድ ያደረጋት። ያንን ድህነት ነው ጌታነህ ከጓደኛው ጋር ከጉልላት ጋር አንድ ላይ ሆነው ታግለው በመጨረሻ ላይ የአባትህን እምነት ማስለወጥ አለብህ። አሸናፊነታችን የሚጀምረው ከዚህ ነው። ሰብአዊ ሕሊናቸውን አይደለም አስተሳሰባቸውን ነው ማሸነፍ ያለብን ነው የዚያ መጽሐፍ አንዱ ትልቅ መነሾ። የወዲያነሽም መጨረሻ ላይ ኧረ ተው እኔ አንተን ማሰቃየት አልፈልግም፣ ይቅርብኝ፣ አንተ ካለህልኝ እኮ ይበቃኛል ነው የምትለው። አሁንም ነፃ አልወጣችም እስከ መጨረሻው ድረስ። ነገር ግን ነፃ አዋጣሻለሁ ብሎ ታግሏል። እና አንዳንዶቹ እንደው ከአባቱ ጋር ያን ያህል ግብ ግብ ባይገጥም፣ ትገጥማለህ እንጂ ከቤተሰብህ አይደለ አንዳንድ ጊዜ የምትጀምረው። ስለዚህ የሴቶች ጭቆና አንዱ ማሳያ ነው ያ መጽሐፍ። መበደልን ነው የሚያሳይ። እዛው ስንት በደለኛ አለ። የወዲያነሽ እናትየይቱ፣ እህቱ፣ አጠቃላይ ህብረተሰብ ውስጥ የነበረውን ትርምስ ነው የሚያሳይ። እና ትላንት እናሳጥረው ከ38 ዓመት በኋላ ለአምስተኛ ጊዜ፣ ከ10 ዓመት በፊት ነው አራተኛው እትም የወጣው፣ ታትማ እጅግ ደስ በሚል ሁኔታ ተመርቃለች። ለዚህ ያበቁትን ሰዎች ማመስገን ይገባኛል። አንደኛ መቅረዝ ስነኪን የሚባል የወጣቶች የስነ ግጥም የስነ ጽሁፍ አፍቃሪያን አሉ። እነሱ አንደኛው ስብስብ ነው። በየወሩ ማለት የስነ ጽሁፍ ስብሰባ አለን ሁልጊዜ በየወሩ የመጀመሪያው ሐሙስ እና ቤተ መጽሐፍቱ መዘክር ነው የሚደረገው። ማንም ሰው በነፃ ነው የሚደረገው። ግጥሙን ሰምቶ ዜማ አዳምጦ ምንባብ አብሮ ሊያነበደም የፈለገ መንገዱ ክፍት ነው። ማንም ሰው መጥቶ ግጥሙን አስመዝግቦ በስነ ስርዓት ሊካፈል ይችላል። ሁለተኛው የስብሐቲዝም የሚባል አንድ የጋሽ ስብሐት አፍቃሪ ቡድን አለ። እነሱ ናቸው። እነሱ አበረታተውኝ ነው ትታተም ሌላ መጽሐፍ እስከምታደርስ ድረስ አሉኝ። ጥሩ አልን፣ ጀመር ነው። ያው 1000 ነው ያሳተምነው። እዚህ ንባብ ለህይወት ደግሞ ኤግዚቢሽን ማዕከል የመጀመሪያው ቀን እዛ ገብተን አንድ 10 ደራሲያን የየራሳችንን ሸጥን። ይህ አንድ ትልቅ ምስጋና ነው። እነዚህ ሁለት ቡድኖች ይመሰገናሉ። ቤተ መጽሐፍት መዘክር ደግሞ ተወልዳ ተጸንሳ ተወልዳ ለህትመት የበቃችበት ቤት ስለሆነ የህዝብ ቤተ መጽሐፍት መዘክር ወይም ደግሞ የኢትዮጵያ አብያተ መዛግብትና ቤተ መጽሐፍት አገልግሎት የሚል ስም አለው። እኔ ግን ቤተ መጽሐፍት መዘክር ነው የሚመጣው እፊቴ የሚታየኝ ቃሉ ራሱ ክብር አለው ለኔ። ስለዚህ እሱም ክብር ምስጋና ይግባው። አመሰግናለሁኝ። በዕለቱ እዛ ቦታ ላይ ተገኝተው ሁሉም ወዳጆቼ ወጣቶች ላደረጉት ተሳትፎ እና ጥሬን አክብረው ለመጡት ሁሉ ከፍ ያለ ምስጋና አቀርባለሁ። እናንተም የኤንቢሲ ጋዜጠኞች ጠርታችሁ ይህችን እንድናገርና ከእናንተ ጋር ቁጭ ብዬ ሀሳብ እንድለዋወጥ ስላደረጋችሁ እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
በጣም ጥሩ።
በጣም ደስ ይላል።
ከዚህ ጋር በተገናኘ ትናንት በነበረው የምርቃት ፕሮግራም ስላንተ ያወሩን፣ ስለ ደግሞ መጽሐፉ ስለመታተሙ የተሰማቸውን ስሜት የገለጹልህ ያንተ ጓደኞች አሉ። እስኪ አንድ ቪዲዮ እንጋብዝህና እንመለስ።
ጋሽ ኃይለ መለኮት መዋዕል በኢትዮጵያ ስነ ጽሁፍ ታሪክ ውስጥ በጣም ጉልህ ሚና ያለው በጣም ቀደምት ሰው ነው። ከኔ ጋር የተዋወቅነው በ1990ዎቹ መጨረሻ ላይ ነው የተቀራረብነው። በመጽሐፉ አውቀዋለሁ፣ በጉንጉን በዮዲያነሽ ቀደም ሲልም በዚህ ደረጃ እንተዋወቃለን። ግን እንደው ቀረብ ብዬ እሱን ሰብእና ማየት የቻልኩት ከ1990ዎቹ መጨረሻ አካባቢ ነው። የደራሲዋ ፋይል የሚል ረዥም ልብ ወለዴን ስጽፍ ሜጋ ይሰራ ነበር እሱና በአጋጣሚ ሜጋ ደግሞ ለ editor ነት መደቡት እሱን የኔን መጽሐፍ እና በዛ ተገናኝተን በቃ በጣም የሚገርም ሰው መሆኑን ያኔ ተረዳሁ። ምንድነው በቃ የሰውን ስራ እንደ ራሱ ስራ ተጨንቆ የሚያይ ሰው ሆኖ አገኘሁትና ከዛ በጣም ተግባባ። ከዛ በኋላም ደግሞ በተለያየ አጋጣሚዎች ስንገናኝ ለወጣቶች የሚያደርገውን ድጋፍ፣ በቃ ስለ ራሱ የማያስብ ስለ ሌሎቹ የሚኖር ሰው መሆኑን እየተረዳሁ እያየሁት ስመጣ እንደ ታላቅ ወንድምም እንደ አባትም፣ እንግዲህ እንደ አባት ይበዛዋል፣ ግን እንደ ታላቅ ወንድም በጣም ግንኙነታችን በጣም ቅርብ ነው፣ የቤተሰብ ያክል ነውና ያቀራረበን ምንድነው ይሄ መልካምነቱ ነው። በጣም ጨዋታ አዋቂ ነው። ሁሉን ነገር ቀለል አድርጎ ነው የሚያየው። የሰው ችግር ችግሩ ነው። ዛሬ እዚህ መጥቶ ቆሞ የሆነ ነገር ሊጎርስ እንጀራ እንደዚህ አፍ ውስጥ እንደዚህ ይዞ ከሆነ ጠቅልሎ የሆነ ነገር እንዲህ አድርግልኝ ብትይ ጥሎት ነው የሚነሳ። እስከዛ ድረስ ነውና እሱ በጣም የተለየ ሰው ነው። ጋሽ ኃይሌ እንኳን ደስ አለህ ነው የምለው። ፍቅር ሰው ነው እሱ። አሁንም ለሱም ፍቅር እየተከፈለው ነው ያለው ላለውኝ እንኳን ደስ አለህ ጋሽ ኃይሌ ነው የምለው።
ደራሲ የዝና ወርቁ ነበረች ቀደም ሲል ያለችው።
አዎ የዝና ወርቁ ናት።
ሌሎችም እንደዚሁ ሀሳባቸውን የገለጹ መልእክት ያስተላልፉ አሉ። ትናንትና በመጽሐፍ ምርቃት ላይ ነውና እነሱን ደግሞ ቪዲዮዎች እንደገና እንመልከትና አጠቃላይ ሀሳብ እንድንሰጥባቸው።
እሺ እሺ።
አቶ ኃይለ መለኮትን ሳቀው በጣም ብዙ ዓመት ሆነ። አሁን እዚህ ሀገር ከገባው ጀምሮ ከማደንቃቸው ከማቃቸው ደራሲያን አንዱ አቶ ተክለ ሃይማኖት ነው። አንዳንድ መጽሐፍትም ስጽፍ እንደዚሁ እያየ ይረዳኛል። የእሱ አማርኛ አይቻልም። በጣም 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 ስር የሰደደ የቋንቋ ፕሮፌሰር ነው እና ሲጨንቀኝ እኔ ብዙ ጊዜ ስልክ ደውልና ስጠይቀው ጥሩ መልስ ይሰጠኛል፣ ያብራራልኛል፣ ያስቀኛል። ግን አሉ ከሚባሉ የኢትዮጵያ ደራሲያን መሃል የሚከበር ትልቅ ሰው መሆኑን በዚሁ ላረጋግጥ እፈልጋለሁ። በዛሬው ቀን ደግሞ እቺ ወዲያነሽ የሚባለው መጽሐፍ ስንመርቀው እግዚአብሔር ይሄ መጽሐፍ ደግሞ የሚገርመው በ1917 ተጽፎ ከ40 ዓመት በኋላ ነው አሁን ደግሞ ዛሬ የታተመው እና ይሄ አምስተኛ እትም ሲሆን ምን ያሳያል? መጽሐፉ ምን ያህል በሕዝብ ዘንድ ተወዳጅ መሆኑን ነው። የእሱ መጽሐፍ ደግሞ ቀርቶ የእሱ ደብዳቤ እንኳን የሚጣል አይደለም። በጣም የማደንቀው ሰው ነው። ከዚህ በለጠ እግዚአብሔር መጪውን ዓመት ብዙ መጽሐፍ አበርክቶ ለሕዝብ እንዲያቀርብልን አሁንም እለምነዋለሁ። እግዚአብሔር እድሜ ይስጠው፣ ያኑረው።
እነዚህን የመሰሉ ሀሳቦችን እንግዲህ ተቀብለናል። እንኳን መጽሐፉ ደብዳቤው አይጣልም ተብለሃል።
አዎ ትላንትና አጠቃላዩ ደስታውን ማአት በመርሃ ግብር ይፈጃል። በጣም ደስ ካለኝ በሶስት ክፍለ ዘመን ይከፈላል፣ ማለት አመታት ይከፈላል የኔ ማስተማር። ይሄንን አንስቼ እንጨርሳለን። አንዱ በ19 ዓመቴ ነው መምህር የሆንኩት እና የዛን ዘመን ያስተማርኳቸው ተማሪዎቼ ትናንትና ተገኝተዋል። ሶስት እንዴት የልጅ ልጅ አይተው ልጆቻቸው ሁሉ ከዩኒቨርሲቲ ተመርቀው ትላንትና ስንገናኝ እኩል ያረጀን ነው የምንመስለው እና ቀደም ባሉት አመታት ተማሪዎች ትልልቅ ከሆኑ በኋላ ስለሚገቡ ዛሬ አብረን ስንቀመጥ ይሄ እኮ ተማሪ ናት ስል ማንኛችሁ ነው ትልቅ እስከ ማለት ትደርሳለህ። እና ከ62 እስከ 69 ዓመተ ምህረት ያስተማርኩበት አንዱ የመምህርነቴ አመታት ነው። ከዛ በኋላ ደግሞ ሁለተኛው የሚጀምረው ደግሞ ከ76 እስከ 86 ዓመተ ምህረት 87 መጀመሪያ ድረስ የነበረው ነው። ይሄ ደግሞ የቅድሙ አለማያ ነው። አለማያ ትምህርት ቤት ተክለ ሃይማኖት አካባቢ ቤተክርስቲያኑ አካባቢ የሚገኝ ትምህርት ቤት ነው። ሁለተኛው ቅድም የጠቀስኩት ዓመተ ምህረት መሰረተ እድገት የህዝብ ትምህርት ቤት ይባላል። 18 ማዞሪያ የሚባለው ከሆላንድ ኤምባሲ ከፍ ብሎ የሚገኝ ኮልፌ ውስጥ ያለ ትምህርት ቤት ነው። ሁለቱ ትምህርት ቤቶች እስከ መቼም ቢሆን የማልረሳቸው የህይወት ዘመኔ ትልልቅ ምን ልበለው ግርማ ሞገሶቼ ናቸው። ተማሪዎቼ፣ አክባሪዎቼ፣ ወላጆቻቸው እንደነሱ ለወላጆች አሁንም እንደው እግዚአብሔር ያክብርልኝ። ወላጆቻቸው ሁሉም ትምህርት ቤት በጣም የሚደንቁ ናቸው። ደስ የሚያሰኝ ጊዜ ነው። ሶስተኛው ከ1990 ዓመተ ምህረት እስከ 2002 ዓመተ ምህረት መጨረሻ ድረስ ያስተማርኩበት መገናኛ አካባቢ የሚገኝ ከአፋር፣ ከጋምቤላ፣ ከሶማሌ፣ ከቤንሻንጉል የሚመጡ ጎልማሶች የሚማሩበት የነበረ አዳሪ ትምህርት ቤት ነው። እሱ ከአራት ክልል ነው የሚመጡት። ከአምስተኛ ክፍል ነው ትምህርት ቤቱ የሚጀምረው። በአመት ሁለት ክፍል ነው የሚማሩት። ያ ትምህርት ቤት ደግሞ ልዩ ትምህርት ቤት ነበረ። እዛ ያስተማርናቸው ተማሪዎች ዛሬ በአራቱ ክልሎች ውስጥ የኃላፊነት ቦታ እየያዙ ህብረተሰቡን በማገልገል ላይ ናቸው። እነኚህ ሶስት ትምህርት ቤቶች ሲደመሩ ነው 33 ዓመት የሚሆኑት። እና ትላንትና ሁሉም ከነዛ ትምህርት ቤቶች ለጊዜ ያገኘኋቸውን ጠርቻቸው እዛ ቦታ ላይ ስለተገኙ እጅግ በጣም ደስ ብሎኛል። ስለመጡ እግዚአብሔር ያክብራቸው። ሌሎቹም እንደዚሁ የጠራኋቸው ሁሉ ተገኝተዋል እና የቀሩት እንኳ ይቅርታ ጠይቀዋል። ያልተመቸን ነው ብለው እንደመጣችሁ ይቆጠራል። ባትመጡም አመሰግናለሁኝ። ያው ከልብ ስለሚነግሩኝ እና ከልብ ስለምንፋቀር ልቤ ውስጥ መጥተዋል።
በጣም ጥሩ።
ተስተናግዳችኋል።
ልክ ነው። እንግዲህ ለአንተ የምናቀርበው ጥያቄ እኛ እንኳን በማስታወሻ የያዝነውን አልጨረስንም። በጣም ብዙ ጥያቄ ልንጠይቅ እንችል ነበር። እንዳልከው ቀጥሎ ሌላ በፕሮግራምም ስላለ በአጭሩ ለመቋጨት እንዲመች አንድ ጥያቄ እኔ ሳላነሳ ግን እንዳላልፍ ኤዱ፣ ለእኛ ስለሚጠቅመን ነው።
እሺ፣
እሺ።
ታሪክህን በተለያየ መንገድ ገጠመኞችን አይተናል። በ interview ዎችም ግን ከቋንቋ ቀደም ሲል ዶክተር ጓደኛህ እንዳለው ከቋንቋ ፕሮፌሰርነት አንጻር በዚህ ዘመን ያለን ጋዜጠኞች ከቋንቋ አጠቃቀማችን አንጻር ኤፍኤሞችን ስትሰማ፣ ቴሌቪዥን ስታይ፣ ዜናና መሰል ፕሮግራሞችን ቃለ ምልልሶችንም ስትሰማ ምን ይሰማሃል? ካለህ ቱባ የቋንቋ ሀብት አንጻር ምን ትመክራለህ ለዚህ ዘመን ጋዜጠኞች የቋንቋ አጠቃቀም? ያ
ከአርታኢነትህም አንጻር ማለት ነው። 92 መጽሐፍትን አርትዖት ሰርተህ የለ? ስለዚህ ከዛም አንጻር አዎ።
በተለይ ክፍተታችን እንድታሳየን ነው። በተለይ
አንዱ ለጋዜጠኝነት ትልቁ ትልቁ መሳሪያው ወይም ደግሞ የጀርባ አጥንቱ ቋንቋው ነው። ያየውን፣ የሰማውን፣ በሚገባ የታዘበውን፣ ሌላው ቀርቶ አንድ ጋዜጠኛ አንድን ሰው በእንግድነት ጠርቶ ሲያነጋግር ፊቱን ማየት አለበት። የምጠይቀው ጥያቄ አስከፍቶታል ብለህ ሁሉ መገንዘብ አለ። በአእምሮውን ከነካህበት በስነ ልቦና ያ ሰውዬ ሽምቅቅ ይላል። የፈለገው ፖለቲከኛ ይሁን ፈላስፋ ይሁን ይሄ ስግንጢር የሆነ ሰውየውን ስብዕናውን የሚነካ ነገር ስትነካ ወዲያው ባይናገርም በዚህ መልክ ባይጠይቅ እስከ ማለት ይደርሳል። ለቋንቋ ከፍተኛ ጥንቃቄ ያስፈልጋል። አንድ ቃል የትኛው ቦታ ላይ ቢገባ የበለጠ ገላጭ ይሆናል ብለህ ለምሳሌ አላመጠና ኘከ ተመሳሳይ ናቸው፣ ግን ልዩነት አላቸው። ስሰለቅጠው ዋልኩ ሲልህ አንድ ሰው የተለየ ትርጉም አለው። ስለዚህ አየ፣ ተመለከተ፣ ታዘበ፣ ተገነዘበ እያልክ ስትሄድ እነኚህ አሁን ተመሳሳይ ይመስላሉ፣ ግን ልዩነት አላቸው። ስለዚህ ጋዜጠኛ በጣም አንባቢ መሆን አለበት በተቻለው መጠን። አንድ ሁለተኛ፣ ሌሎች ከሱ በፊት የነበሩ ታላላቅ ጋዜጠኞች በተለያየ የስራ መስክ እንዴት አድርገው ይጠይቁ እንደነበር፣ በዘመናችን በተለይ ከቴፕ ጀምሮ ያ reel tape የሚሽከረከር ከሱ ጀምሮ የምታገኙ ከሆነ አንዱ ማዳመጡ በጣም ጠቃሚ ነው። ጋዜጠኛው ነው መልስ ሰጪው በየዘመኑ ይለያያል። ጋዜጠኛው እንዴት ጥያቄውን ጠየቀ፣ ከአንድ ጥያቄ ላይ ሌላ ጥያቄ እንዴት አዋለደ። እግረ መንገድህን እኮ ከንግግሩ መካከል ቀለብ አድርገህ አዲስ ጥያቄ ታፈልቃለህ እና ንቁ መሆን አለብህ ጋዜጠኛ ሰው። ጆሮዎችህ በዛ ሰዓት ለግል ኑሮህ ማሰብ የለባቸውም። እዛችሁ ጉዳይ ላይ ነው ትኩረት መስጠት ያለብህ። ስለዚህ ማንበብ ለአንድ ጋዜጠኛ ከአንድ ደራሲ እኩል፣ ምክንያቱም በዓለም ላይ እኮ ትልልቆቹ ጋዜጠኞች ሲጽፉ የኖሩ ጋዜጠኞች ትልልቅ ደራሲያን ነው የሚሆኑት። በዓሉ ግርማ ደራሲ ነበረ፣ ብርሃኑ ዘሪሁን ደራሲ ነበረ፣ ማሞ ወድነህ ደራሲ ነበሩ፣ ሌሎችም እንጂ ስማቸውን አሁን መግለጽ ባልዘረዝርም ሁሉም ታላላቅ ጋዜጠኞች ነበሩ። በስራቸው መካከል ድርሰት ይጽፉ ነበር። ጡረታም ከወጡ በኋላ አንዳንዶቹ እድሜ የሰጣቸው መጽሐፍት አበርክተዋል። ስለዚህ ለአንድ ጋዜጠኛ ቋንቋ አዝመራው ነው። ሰፊ አዝመራ ካለ ከፈለክበት ቦታ ትቆነጠር የለ በሸቱነቱም ጊዜ እህሉም ተወቅቶ አዝመራ በሚሆንበት ጊዜ። ስለዚህ አንዳንድ ቃላት ያስቁኛል። ለምሳሌ ተቀናጀና
ተቀዳጀ።
ተቀዳጀ፣ እነኚህ አሁን በጣም ትልቅ ልዩነት አላቸው። ድል ተቀዳጀ ትላለህ። ድል ተቀናጀ ካልክ ግን አይሰራም። መቀናጀት እኮ ማለት ሁለት ሆነ አራት ሆነ ወይም በቡድን በቡድን ሆነ የምትሰራው ስራ ነው የሚሆነው። ይሄኛው መቀናጀት መጣመር ማለት ነው። ተቀዳጀ ግን ክብር አገኘ፣ ከአንድ ደረጃ ወደ ሌላ አለፈ ወይም አደገ፣ ተመነደገ ብለህ የምትገልጽበት ነው። ክብርን፣ ማዕረግን፣ እድገትን ነው የምታሳይበት።
መቀናጀት።
ያ
እኛ እግዚአብሔር በጸጋው ምንድነው አቀናጅቶታል ካልክ ባልና ሚስት ሲሆኑ ጥሩ ባልና ሚስት ተቀናጅተዋል፣ አገጣጥሟቸዋል ማለት ነው።
ተጣምረዋል ማለት ነው።
ተጣምረዋል ነው። ይሄ አንድነትን፣ መተሳሰርን፣ መቆላለፍን ነው የሚያሳይህ። ያኛው ግን ሌላን ነገር ነው የሚያሳይህ። ሁለተኛ ደግሞ በስፖርትም አለ፣ በሌላም ጊዜ አለ። ለምሳሌ ኳስ ጨዋታ ላይ ጋዜጠኞቹ ጥሩ ይናገራሉ፣ ሲያቀርቡ ድንቅ ናቸው ሲተነትኑት። እንዲያውም ከሀገራችን ይልቅ ስለ እንግሊዝ ፕሪሚየር ሊግ ወይም ደግሞ ስለ ላሊጋ ወይም ደግሞ ስለ ቡንደስሊጋ ሲገልጹ እንደው የሀገራቸው ሰዎች እንደዚህ ይገልጻሉ እላለሁ። አንዳንድ ጊዜ ጥሩ ችሎታ አላቸው። ቋንቋ ላይ ግን አንዳንዶቹ ስህተት አለ። ለምሳሌ ያህል ሜሲ ወይም ሮናልዶ ወይም ደግሞ አቶ ከሌ የሚባል አንድ ተጫዋች ስብራት አስተናገደ። መልካም ነገር ነው እንዴ ስብራት? መሰበር መጎዳት ነው።
ያ ጉዳት አስተናገደ ምናምን ይባላል።
አዎ አስተናገደ አትለውም። ማስተናገድ ማለት በጥሩ ሁኔታ ይምጣልኝ ብለህ የምትቀበለው፣ በረከትህን ያምጣልኝ የምትለው፣ እንዲህ ብለህ ለመልካምነት የምትገልጸው ነው።
ያ
መሰበር ማስተናገድ አይደለም። እና አስተናገደ ስትል ጦር ሜዳ ሲዋጉ እንበል ሩሲያና ዩክሬን ሲዋጉ ዩክሬናውያን ወይም ደግሞ ሩሲያውያን ከፍ ያለ የአይሮፕላን ጥቃት አስተናገዱ ብለህ መናገር፣ ሰው እኮ ነው የሚሞተው። በመጀመሪያ ትልቁ የሰው ልጅ ነው የሚሞተው፣ ዋናው እሱ ነው።
ያ
ከዛ ቀጥሎ ንብረት ወደመ ወዘተርፈ ወዘተርፈ ትላለህ። ስለዚህ መልካም ነገር ሲሆን ነው አስተናገደ የምትለው እንጂ አይሆንም።
አንድ ጥያቄ
ያለበት ሁኔታ ነው ያለው ስንልስ ያለበት ሁኔታ ነው ያለው።
ልለው ነበር። አሁን የሚመጡ ነው የሚሆነው።
እሱማ ጨርሶ አማርኛም አይደለም።
አሁን ለምሳሌ ዛሬ ከደራሲ ኃይለ መለኮት መዋዕል ጋር ቆይታ የምናደርግ ነው የሚሆነው።
ያ
ይኸው አሁን ቆይታ እናደርጋለን። አለቀ እኮ 4 ነጥብ። እና ምሳችንን የምንበላ ይሆን ይሆናል ብለህ ልትል አትችልም። 8 ሰዓት ላይ ምሳችንን እንበላለን። ደግሞ አንዳለች አሁን የተለመደች ምንድነው እንደ ትላንትና ባለፈው የምትል ከሱ ጋር ረሳኋት። አሁን እንደዛ አለ። አንድ ሰሞን መሰብሰብ ጀምሬ ነበረ።
አሃ
ምክንያቱም የስነ ጽሁፍ ምሽት በምናደርግበት ጊዜ ከልጆች ጋር አንዳንድ ጥያቄ ሲያቀርቡ ወይም ወጣቶቹ ይመጡና ብዙ ወጣቶች ይመጣሉ እኔ ጋር በቃላትም ጉዳይ ላይ፣ በሀሳብ አገላለጽ ጉዳይ ላይ፣ በጽሁፍ በሚታረምበት ጊዜ ያለውን እንዲሁ ካለችው ላይ እንዳብራራላቸው ደውለው ጋሼ የት እንገናኝ ነው፣ ቀደም ብላችሁ ንገሩኝ ከ3 ቀን በፊት ለዚህ ደራሲያን ማህበር እንገናኝ፣ ቤተ መጻሕፍቱ መዘክር እንገናኝና ገለጻ አደርግላችኋለሁኝ፣ ያለኝን ከልምዴ ያገኘሁትን ሰጣችኋለሁ። እና ትልቁ ችግራቸው የቋንቋ ችግር ነው። ትምህርት ቤት ውስጥ በሚገባ የቋንቋ ትምህርት ቢሰጥ በሁሉም ቋንቋ፣ ትግርኛውንም እንደዚሁ ነው። አሁን ትግርኛውን እጽፋለሁ አይደል? አንድ 7 8 መጽሐፍት አሉኝ የተጻፉ፣ የታተሙ አንድ 3 አሉ፣ ያልታተሙ ደግሞ ሌሎችም አሉ። ስለዚህ ትግርኛም ውስጥ ያሉት ጸሐፊያን በተመሳሳይ ሁኔታ እንደዚህ አሁን እንደምንለው አይነት የአገላለጽ የቃላት አጠቃቀም ችግር አለ። እና አንደኛ የቋንቋ ባለቤት የሆነው ህብረተሰብ በትክክል ነው የሚገልጻቸው ወይም ደግሞ በነዛ ቃላት የሚጠቀመው አንዱ ይሄ ነው በትክክል። ሁለተኛ የማታውቀው ቃል ከሆነ መጠየቅ ምን ችግር አለው? እኔ የማላውቀውን ነገር እድሜ ልኬን ስጠይቅ እኖራለሁ። ምክንያቱም ጉቦ የማይጠይቁ ደጅ የማያስጠኑ መጽሐፍት አሉ። 30 30 ዓመት የለፉባቸው መዛግብተ ቃላት አሉን። ትልልቅ ኢትዮጵያውያን ሊቃውንቶች አሉን። አሁን ደግሞ በትግርኛውም መዝገበ ቃላት አለ፣ በኦሮሞኛውም አለ፣ በሌላም ቋንቋዎች ሁሉ ተጀምሯል። እነዛን ሄዶ ማማከር ነው። ሲያመን ሐኪም ቤት እንደምንሄድ ሁሉ የቋንቋ ህመም ሲያጋጥመን ወይም ደግሞ መሰናክል ሲያጋጥመን እነሱን መጠየቅ ነው። እዛ ውስጥ መፍትሄ ይገኛል። እንዴት እጠቀምበታለሁ የሚለውን ደግሞ ለማወቅ ብዙ ብዙ አማራጮች አሉ።
ያ
ይህንን ልናገርና ይብቃን ጊዜ
በጣም ጥሩ፣
እሺ።
እንዳልፈጅባቸው። እና አንዷ ምንድናት?
በጣም ጥሩ።
አብያተ እምነት ቤተክርስቲያን በምትሄድበት ጊዜ አባቶቻችን ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲያስተምሩ ቋንቋውን ከግዕዙ ጋር፣ ከአማርኛው ጋር፣ ከኦሮምኛው፣ ከትግርኛውም ጋር በስነ ስርዓት ይጠቀሙበታል። እዛ ሄደህ ብታዳምጥ ችግር የለውም። ሃይማኖት አይጠይቅም እዛ መሄድ። የሃይማኖትን ክብርና ስነ ስርዓት ካላፈለስክ በስተቀር አሚናትም ሆነ ሰኢድ ሄደው ቢያዳምጡ ምን ችግር አለው? ስነ ምግባር ነው፣ የሃይማኖት ትምህርት ነው ያለው። ስለዚህ አንዱ የቤተ ክርስቲያን ትምህርት ይሄ ማለት ሰበካ፣ ፕሮቴስታንትም ቢሆን ትክክለኛ ቆንጆ አድርገው እኔ ከድሮ ጀምሮ ማውቃቸው በቋንቋ የተራቀቁ ሰባኪያን ነበሯቸው። እንደነሱ አይነቶች ሲናገሩ፣ ሙስሊም ደግሞ ከሆኑ ደግሞ ሄዶ ማዳመጥ። እኔ እዚህ መገናኛ ቀበሌ 24 የሚባል አለ፣ አንድ መስጊድ አለ እዚያ።
አርብ አርብ እዛ ቅድም አልኳችሁ እድገት ጎልማሶች አዳሪ ትምህርት ቤት የማስተምርበት ጊዜ አርብ አርብ የሚመጡ አስተማሪ ነበሩ፣ መምህር የእስልምና ሃይማኖት። ሻይ ቤት አለ እዛ አጠገቡ፣ ሄጄ ቁጭ እላለሁኝ። ሙስሊሞቹ ስርዓታቸውን ይፈጽማሉ። እኔ ደግሞ ሰውየው ሲሰብኩ አዳምጣለሁኝ። በሃይማኖት በኩል ምንም ችግር አያጋጥመኝም። ምንም ምንም። የምፈልገው እዛ ምንድነው ሰውየው የሚጠቀሙበት ቋንቋ ወርቃዊ ነው። በቃ ሰምተህ አትጠግበውም። ከዜማው ጋር፣ ከቃላት አጠቃቀም ጋር፣ ከሀሳብ አገላለጽ ጋር ግሩም ነው። ስለዚህ ጋዜጠኛም ሆነ ደራሲ ሀሳቡን በሚገባ ለመግለጽ ህብረተሰቡ ውስጥ መግባት አለበት። ከታች ስል ኑሮውን ነው። የድህነቱን ቋንቋ የምታገኛት ድህነት ውስጥ ነው አገላለጿ። በመካከለኛ ኑሮ የሚኖረውን ሰው ደግሞ ቋንቋ የምታገኘው መካከለኛው ደረጃ ነው። ከፍ ያለውን ቦታ ደግሞ ቋንቋ አጠቃቀም እዛ ታገኛለህ። እኔ አሁን ሸራተን ውስጥ ስለሚነገር ቋንቋ ምን አስጨነቀኝ አላውቀውም። እዚህ ታች ያሉት ወገኖችን ግን በየቀኑ ስለማገኛቸው ስለነሱ ለመግለጽ ምንም እንደ ወንዝ ውሃ ሊፈስልኝ ይችላል። እና የምታውቀውን ነገር በምታውቀው ቋንቋ መጻፍን የመሰለ ነገር የለም። ስለዚህ ማንበብ፣ ከህብረተሰብ ጋር አብሮ መኖር፣ መግባት፣ መውጣት፣ ከህብረተሰብ ጋር ተሳትፎ ማድረግ ለአንድ ጋዜጠኛ፣ ለአንድ ደራሲ፣ ለአንድ የቋንቋ ሰው ዋናው ቁልፉ ነው። ቁልፉን ካገኘው አዳራሽ ውስጥ ይገባል። አዳራሹ ደግሞ የቋንቋ አዳራሽ ይሆናል። አመሰግናለሁ።
በጣም ጥሩ።
ደስ ይላል በጣም በእውነት ማቋረጥ ራሱ ደስ አይልም አይደል ስሜቱ።
አዎ በጣም በጣም አዎ።
በጣም ነው የምናመሰግነው። እንግዲህ ከአርትኦት ስራም ጡረታ ወጥቻለሁ ስትለን ነበረ። ሲመስለኝ ያው በሌላ መጽሐፍ በራስ ልትመጣ ሊሆን ይችላል ብዬ እየጠረጠርኩ ነውና በመጽሐፍ እንጠብቅሃለን።
አዎ።
ልክ እንደ አብዬ በቃሉ ደግሞ በትወናውም እንጠብቅሃለን።
ግን ቀደም ሲል ቃል አስገብቼዋለሁ። የኔን መጽሐፍ አርትዖት ሳትሰራ አትተውም ብያለሁ።
አዎ ሀብቴም እየጻፈ ስለሆነ አርትኦቱ ላይ እሺ።
እሺ፣ ለመጨረሱ በርታ እንጂ ለማገዙ ችግር የለውም።
እሺ፣ በጣም ጥሩ።
አዎ፣ እኔም በሌሎች ትከሻ ነው ብሏል
አዎ እሺ፣ እናመሰግናለን።
ልክ ነው።
ጋሊሌዮ ነው ማነው ኢሳክ ኒውተን
አዎ
ስለ ሳይንስ ስለ እድገቱ ሲጠይቁት ሌሎች ሰርተውልኛል፣ እነሱ ትከሻ ላይ ሆኜ ነው አሻግሬ የማየው ነው ያለች የኔ እውቀት ለአንተ ለልጅ መስጠት እስኪጠቅም ድረስ ይችላል።
አዎ፣
ቶሎ
በጣም ጥሩ፣
እሺ
ቶሎ ጨርስ።
እናመሰግናለን።
እሺ።
እሺ እሺ፣ እናመሰግናለን በጣም አብራችሁን ስለነበራችሁ ከልብ እናመሰግናለን።
እሺ።
ወደ ተከታዩ ዝግጅት እናልፋለን።